እንዲደህዩ አድርገዋል። የተረፉትም ደግሞ ያን መከራ አበሳ ተሸክሞ የቀሩት ጉራጌዎቹን አሁን ትግሬውንም ጉራጌውንም አማራውንም ወላይታውንም ምኑንም ምን ሁሉም ያለው ከዛ ውስጥ ጠራርገው ለማውጣትና የነሱ ንብረት ወስዶ ለመበልጸግ ነው። ብልጽግና ማለት ይሄ ነው። ብልጽግና ትርጉሙ ይሄ ነው። ብልጽግና ሰርቶ ደክሞ ለፍቶ በእውቀቱ ምርምር ሰርቶ አይደለም። አብይ የፈለገው የአብይ ምርምር ዘረፋንና አግቶ ገንዘብ እንዲወስዱ ተፈቅዶ አግቶ የሰሩትን ገንዘብ ባንክ ውስጥ ያለውን አግቶ ገንዘብ መውሰድ ነው። ያ ነው ብልጽግና ብሎ ያሰቡት። የኢትዮጵያ ሕዝብ በነቂስ በነቂስ ነው መውጣት አለበት። ለትግሉ ውስን የሌለ ትግል ነው መታገል አለበት። ከመርካቶ ሕዝብ ጎን ላይ ቆሞ፣ ከመርካቶ ነጋዴ ጋር ቆሞ፣ የመርካቶ ነጋዴን በመደገፍ ትግሉን በመቀላቀል ኢትዮጵያዊ የሆነ ትግል ማካሄድና የድል ባለቤት ለመሆን መቻል አለባቸው። ይሄ ብቻ ነው ለኢትዮጵያ ወሳኝ የሆነ መፍትሄ የሚያመጣው። መርካቶ ጀምሯል። አሁን ሌሎች ሁሉ መነሳት አለባቸው። ይሄንን ለማለት ፈልጋለሁ። ተወጥሮ ያለው መምህር ከመርካቶ ነጋዴ ጎን መቆም አለበት። ቤቱ የፈረሰበት፣ ከስራ የተባረረበት፣ በጎሳ በብሔር ተለያይቶ የተመተው ህዝብ ከመርካቶ ነጋዴ ጋር መቆም አለበት። ታክሲ ሾፌሮች፣ ታክሲ ነጋዴ፣ የትራንስፖርት አገልግሎት በግል ትራንስፖርት የሚኖረው ሁሉ ከመርካቶ ነጋዴ ጎን ላይ መቆም አለበት። ይሄንን ጥሪ ይሄ በቀላሉ ከተቀለበሰ መርካቶን የኦርቶዶክስ ቤተክርስቲያን እጣ ፋንታ ይደርሰዋል። ይሄ እንዳይሆን መከራ ውስጥ ያለው ህዝብ ከዚያ የበለጠ ሞት የለውም። ከዛ የበለጠ እልቂት የለውም። እኛ በትክክል የባጣራነው መሰረት ወደ 66 የዚህ አበሳ የዛ ችግር ባለቤቶች የሆኑ ተሰቅለው በተለያየ ቦታ መርዝ መድኃኒት ከልክ በላይ የሆነ መድኃኒት እየወሰዱ ሞተዋል። 66 ሰው። እንዲህ አይነት ነገር ከመሞት ትግሉን ታግለው ማሸነፍ ነው። ከዛ የወሰዱትን ማስመለስ ነው። ይህንን ለማድረግ ትግሉን መቀላቀል ወሳኝነት አለው። እኛ ሰላም ከአብይ አይመጣም። ሰላም ከብልጽግና አይመጣም። ሰላም የሚባል ነገር የለም። ብልጽግና ጋር በሰላም ለመኖር አይቻልም። ሰላም እኮ ኢትዮጵያ ውስጥ ቅንጦት ነው። በጣም ቅንጦት ነው። የት ሄዶ ነው ሰላምን ማየት የሚቻለው? በሰላም ለመኖር የሚቻለው? ሰላም ቅንጦት በሆነበት ሀገር ላይ፣ ከ10 ሰዓት በኋላ ውጭ ወጥቶ መሄድ መጓዝ በማይቻልበት ሀገር ላይ ተቀምጠው እንዴት ፈርቶና እንደዛ በሩ ዘግቶ ሊኖር ይችላል? በነፃነት ለመኖር ነፃ መውጣት አለበት። ትግሉ በዚህን ጊዜ የሚደርስላቸው አለ። በህዝብ ላይ ለሚደርሰው ምንድን ነው ለምለው ህዝብን ለማገዝ የሚደርስ ኃይል አለ፣ አካል አለ። ያ አካል ይደርሳል። የኢትዮጵያ ህዝብ ስነሳ ኢትዮጵያን ለማዳን ዓለም በሙሉ ይነቃነቃል። በአሁኑ ሰዓት ላይ የሌቦች የቀጣፊ የአብይ ቡድን በኢትዮጵያ ህዝብ ላይ የሚያደርሰው መከራ በደንብ በደንብ ተረድቷል። ስለዚህ ሁሉም የዓለም መንግስታት በሙሉ ይነሳሉ። ዝም ብሎ አይደለም። ኢትዮጵያን በጥሞና እያየ ነው። በጥሞና እየተከታተሉ ነው። የኢትዮጵያ ሁኔታ serious ነው። ስለዚህ ምንድን ነው እያንዳንዱ ወጣት መምህር መበጠስ መቻል አለበት። የእነሱን ሰንሰለት፣ የኦህዴድን ሰንሰለት፣ እነሱን የሚሰልሉትን መበጠስ አለበት። ህዝብ እኮ ጎርፍ ነው። ህዝብ እኮ ታንክ ከታንክ ከመድፍ በላይ ነው እኮ ህዝቡ። ህዝብ እኮ በዚህ አይነት ነው መነሳት ያለበት። ይህንን የመርካቶን ሁኔታ እነሱ ሊያለዝቡና በኋላ መልሶ ሊመቷቸው ይችላል። ይሄ እንዳይሆን የተጀመረው እንዲያልቅ፣ እንዲፈጸም፣ ለፍጻሜ እንዲደርስ አጋዥ ኃይልም ስላለ በፍጥነት።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራዊ ወቅታዊ ጉዳይ እንድንወያይ የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱን በተለይም ትላንት ምሽት ያወጡትን መግለጫ መሰረት አድርጎ ዛሬ በመርካቶ አካባቢ የነጋዴዎችን ሱቆቻቸውን የመዝጋት ተቃውሞና ተያያዥ ጉዳዮችን አንስተን እንወያያለን። በመግለጫቸው ያነሷቸው ዋና ዋና ጥሪዎችን መሰረት አድርጎ ማብራሪያ እንዲሰጡን ጋብዘናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ዶክተር ሸዋፈራው ኩራቱ፣ እንግዲህ በድጋሚ ተገናኘን። አዲሱ ጉዳይ አዲስ መግለጫ አውጥታችኋል። እንኳን በድጋሚ ተገናኘን።
እግዚአብሔር ይስጥልኝ። እንኳን አብሮ ተገናኘን ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። እንግዲህ የአፍሪካ የሰላምና እርቅ ኢንስቲትዩት ትላንት ህዳር 7 ቀን 2017 ዓ.ም ምሽት ላይ ያወጣችሁት መግለጫ አለ። በዚህ መግለጫ እንግዲህ በርካታ ጉዳዮችን ለመጥቀስ ሞክራችኋል። እንግዲህ ካለፉት 50 ዓመታት የኢትዮጵያ ጉዳይ ጀምሮ እስካሁን እስካለው ወቅታዊ ሁኔታዎች ውስጥ ለማንሳትና ዘላቂ መፍትሄ በማምጣት በተለይ ህዝቡ እንዲነሳ ጥሪ አድርጋችኋል። እንደው ወደዛ ወደ መግለጫው ዝርዝር ጉዳይ ከመግባታችን በፊት በተደጋጋሚ ህዝቡ እየደረሰበት ያለውን ምሬት ተከትሎ በአንድም ሆነ በሌላ መንገድ በተቀናጀ መንገድ ተቃውሞውን ማሰማት አለበት የሚባል ተደጋጋሚ ጥሪ ይቀርባል። መርካቶ አካባቢ እንግዲህ ከሳምንት በፊት ጀምሮ ትንሽ ሞቅ ቀዝቀዝ እያለ በተለይ የመርካቶ ነጋዴዎች ከደረሰኝ ቁጥጥር ጋር በተገናኘ በሚል ቅሬታቸውን ለማሰማት በተደጋጋሚ ያቀረቡት ጥያቄ ተቀባይነት ማጣቱን ተከትሎ ሱቆቻቸውን መዝጋታቸው በይፋ ዛሬ ብዙዎቹ ነጋዴዎች ሱቆቻቸው መዝጋታቸው ግልጽ ሆኗል። መርካቶ ላይ እንግዲህ በተደጋጋሚ የእሳት አደጋ እየደረሰ ነው። ከእሳቱ በፊት የሚደረጉ ቅስቀሳዎች ነበሩ። የአካባቢው የኛ ነው፣ የኦሮሞ ነው ሀገሩ ሁሉ የሚሉ የአብይ አገዛዝ ደጋፊ የሆኑ ጽንፈኞች በማህበራዊ ሚዲያ ጭምር መርካቶ እናቃጥላለን ብለው በዛቱ ማግስት ነው እንግዲህ ባለፈው ሸራ ተራ ላይ፣ አሁን ደግሞ ድንች ተራም አካባቢ በተለይ ነጋዴዎች ደግሞ ንብረታቸውን የሚያስቀምጡበት መጋዘን የተቃጠለው። ትላንትም እንዲሁ ሰዎች የተወሰነ ጉዳት ደርሶባቸዋል፣ ንብረት ወድሟል፣ እሳቱን በቁጥጥር ስር አድርገናል ተብሏል። ያለፈውም ምርመራ ይፋ አልሆነም። ዛሬ ነጋዴዎቹን ሱቃቸውን የመዝጋት እንቅስቃሴ እንደው አጠቃላይ ያለው ህዝባዊ ቅሬታ በአንድም ሆነ በሌላ መንገድ እየፈነዳ መምጣቱ ማሳያ አይደለም ወይ? ምክንያቱም ትላንት ካድሬዎችን ሰብስበው ካናቲራ ገዝተው ታላቁን ሩጫ ጠልፈው ህዝቡን ድምጽ ለማፈን ሞክረው ነበር። ዛሬ ደግሞ ተጨባጩ ሀቅ ያ ለመሆኑ በግልጽ እየታየ ነውና ሁኔታውን እንዴት ነው እየተከታተላችሁ ያላችሁት ዶክተር ሸዋፈራው?
በቅድሚያ አመሰግናለሁ ሀብታሙ። ወቅታዊ ነው ይሄ ሁኔታ። በአሁኑ ሰዓት ላይ ፋሽስት አገዛዝ በኢትዮጵያ ላይ እጁን ከዘረጋ እንግዲህ ወደ ስድስተኛውን ዓመት ቆጥረን ሰባተኛው ውስጥ እየገባን ነው ያለነው። እንዲህ አይነት ፋሽስቱን ህዝቡ በትግል ነው መጣል ያለበት፣ ታግሎ ነው ማሸነፍ ያለበት። እነዚህ ጥቂቶች ናቸው፣ ብዙ አይደሉም። ስለዚህ ምንድን ነው የመርካቶ ጉዳይ፣ በተለይ የመርካቶ ጉዳይ ብናነሳ መርካቶ የአፍሪካ ትልቁ ገበያ ነው። የመርካቶ ህይወት ከአዲስ አበባ ብቻ አይደለም፣ ከመላው ኢትዮጵያ ህዝብ ጋራ የተያያዘ ነው። አብዛኛው ነጋዴ ነግዶ የሚኖር፣ በንግድ ስራ ላይ የሚተዳደር ህዝብ ከሁሉም ክፍል ከኢትዮጵያ ከተማ መጥተው እቃ ሸምተው ወስደው የሚያተርፉት ከመርካቶ ነው። መርካቶ ብዙ ታሪክ ያለው ታሪካዊ ከተማ ነው። የአፍሪካ ከተማ ነው። የኢትዮጵያ ብቻ አይደለችም እና መርካቶን ለማጥፋት፣ መርካቶን የራሳቸው ለማድረግ እቅዳቸው ከጅምሩ ጀምሮ የታወቀ ነው። የኦህዲድ ብልጽግና፣ የአብይ አህመድ ብልጽግና ብሎ መነሳት ራሱ ብልጽግና ማለት የሌላውን ሰው ዘርፎ መበልጸግ ማለት ነው። ይህንን ለማድረግ ነው የተነሱትና በእኛ መግለጫ መርካቶም ባንጠራ አጠቃላይ ሁኔታ በዚሁ አካተናል። የኢትዮጵያ ሕዝብ ካዛንቺስን ከዚህ በኋላ አያገኝም። ፒያሳን ከዚህ በኋላ አያገኝም። ፒያሳ ሲያወድሙ፣ ፒያሳን ሲያፈርሱ፣ ህዝቡን ሲያፈናቅሉ፣ መኖሪያ ሲያሳጡ፣ ሲያሳድዱ፣ ዛፍ ያጣ ጉሬዛ አድርገው በየሜዳ ላይ ሲበትኑ ጊዜ የካዛንቺሱ፣ የቦሌው፣ የመርካቶው ሁሉ ቢነሳ ኖሮ ካዛንቺስ እንደዚህ የአውሬ መጨፈሪያ አይሆንም ነበረ። አሁን ትናንትና እነሱ ከተለያየ ቦታ ላይ ለቃቅሞ ያመጧቸው የዚህ የ social media ተዋጊዎች ተብሎ የመጡት 2000 የአብይ ተቀለብተኞች ለነሱ የተገባ ቃል መሬት እንሰጣለን፣ ቦታ ይሰጣቸዋል ተብሎ ቃል ስለተገባ ገና መርካቶን እናቃጥላለን። ባለፈው ሲቃጠል የአሁኑን ደግሞ የመቃጠል ምልክት አሳይቶ ነው ማቃጠል የጀመሩት። እንግዲህ ይሄ በዛ ብቻ በዛሬው ብቻ የሚያበቃ አይደለም። በመሰረቱ በዚህ ላይ ይቆማል ብሎ ማሰብ ከንቱነት ነው። ዛሬ ሱቃቸውን የዘጉት የመርካቶ ነጋዴ ብቻውን የሚጋፈጠው ነገር አይደለም። ይሄ ኮልፌ ያለው ነጋዴ መዝጋት አለበት። ወደዚህ ወደ መገናኛ ያለው ነጋዴ መዝጋት አለበት። ቦሌ ያለው ነጋዴ መዝጋት አለበት። ሌላም ቦታ ያለው የትግሉ አካል መሆን አለበት። ትግሉ ህዝባዊ መሆን አለበት። መምህሩ ስራ ማቆም አለበት። አዲስ አበባ ውስጥ ተሰንጎ በኦሮሞ አክቲቪስቶች ተወጥሮ ያለው መምህር ተማሪዎች በተማሪዎቹ ተወጥሮ ያለው መምህር ከመርካቶ ነጋዴ ጎን መቆም አለበት። ቤቱ የፈረሰበት፣ ከስራ የተባረረበት፣ በጎሳ በብሔር ተለያይቶ የተመተው ህዝብ ከመርካቶ ነጋዴ ጋር መቆም አለበት። ታክሲ ሾፌሮች፣ ታክሲ ነጋዴ፣ የትራንስፖርት አገልግሎት በግል ትራንስፖርት የሚኖረው ሁሉ ከመርካቶ ነጋዴ ጎን ላይ መቆም አለበት። ይሄንን ጥሪ ይሄንን ሁኔታ ሁሉም በሚዲያ ላይ ያለው ኢትዮጵያዊ ሚዲያ በቴሌቪዥን፣ በሬዲዮ፣ በምናምን የሚንቀሳቀስ፣ በዩቲዩቡ ላይ የሚሰራ በሙሉ ይሄንን ለኢትዮጵያ ህዝብ ማድረስ መቻል አለበት። ይሄ በቀላሉ ከተቀለበሰ መርካቶን የኦርቶዶክስ ቤተክርስቲያን እጣ ፋንታ ይደርሰዋል። ይሄ እንዳይሆን ትግሉ ተጠናክሮ በአሸናፊነት ለመወጣት መላው በኢትዮጵያ ውስጥ ያለው ነጋዴ የጋራ አቋም መውሰድ አለበት። የሕክምና ባለሙያዎቹ አዲስ አበባ ውስጥ ያለው በሌላ አካባቢ ላይ ያሉት ማቆም አለባቸው። ከዚህ ከመርካቶ ህዝብ ጎን መቆም አለባቸው። እነሱ ሌላው ቀርቶ ሀብታሙ አንተ ያነሳው አንድ ነገር አለ። ትናንትና ቲሸርት ቀይሮ ቢጫ ቲሸርት አልብሰው ታላቁን ሩጫ የሚባለው በኃይሌ ገብረስላሴ በአትሌት ኃይሌ ገብረስላሴ የተመሰረተ ነው። እሱን እንኳን ቀልብሰው እንትን ለማድረግ የራሳቸውን ነው ህዝብ ነው የሰገሰጉት። የራሳቸውን ሰላዮቻቸውን አሰግስገው እንቅስቃሴው ህዝቡ ድምፁን እንዳያሰማ አፉን ዘግቶ እንዲመለስ ነው ያደረጉት። ይሄ ምንድን ነው የሚያሳየው? ህዝቡ ከተከፋፈለ አሁንም በመካከላቸው እየሰነጠቁ እየገቡ ከመበተን ለመዳን የሚያስችለው የጋራ አንድነት ነው። እኔ ለመላው ለኢትዮጵያ ህዝብ ለመላው ኢትዮጵያዊ ነኝ ኢትዮጵያ ትኑር ብሎ የሚያምን ከሆነ ይሄ ለኢትዮጵያ የድል ጊዜ ይሆናልና ከመርካቶ ነጋዴ ጎን መቆም ነው። ሰራተኛው ስራ ማቆም አለበት። በቃ ይሄ ነው ትግሉ፣ ይሄ ነው። በዚህን ጊዜ ለፋኖቹም መንገዱ ክፍት ነው። ለፋኖም ጥሩ ውጤት ነው የሚያመጣው። ትግሉ ፈጣን ይሆናልና ለአማራ ፋኖ ለአማራ ህዝብ ትልቅ መንገድ ነው፣ ትልቅ ድል ነው። ይሄ እድል እንዳያመል የፋሽስቱን የአብይ አህመድን መንግስት ለማፍረስ ይሄ ትልቅ ድል ነው። ስለዚህ ነው እኛ ትናንትና ካነሰነው አንተ እንዳነሳው አላማቸው ምንድን ነው? ለምንድን ነው አላማ የእነዚህ የብልጽግና አላማ ምንድን ነው? እቅዱ ፕላናቸው ምንድን ነው? ግባቸው ምንድን ነው የሚለውን አጠቃለን አሁን እየተናገርኩት ያለውን ሀሳብ ነው ያካተት ነው። መርካቶን ማለት አልቻልንም እንጂ የኢትዮጵያ ህዝብ መወሰን በራሱ ላይ በራሱ ሀገርና በራሱ ህዝብ ላይ በራሱ ህይወት በራሱ ቤተሰብ ላይ መወሰን አለበት የሚል ነው አጠቃላይ ይዘቱ ያለውና ይሄ ካልሆነ ኢትዮጵያ እንደምትጠፋ ህዝቡም የመከራ ባለቤት ሆኖ እንደ ተርክሽ ህዝብ ተበትኖ እንደሚቀር እንደሚጠፋ ይሄንን ነው ያሳየ ነው። ስለዚህ ይሄንን አጋጣሚ ተጠቅሞ የኢትዮጵያ ህዝብ በሙሉ በሙሉ ብሔር ጎሳ ሳይለይ ጎጥ መታየትን ትተው ንቀትን ትተው በጋራ እንዲቆሙ ይጠበቃልና ይሄንን አጠናክረው እነዚህ የህብር ሬዲዮ ብቻ አይደለም፣ ብዙዎች በኢትዮጵያ ጉዳይ ላይ የሚሰሩ ሰዎች ለኢትዮጵያ ህዝብን ማነቃቃትና ለኢትዮጵያ ህዝብ ጎን ከመርካቶ ህዝብ ጎን እንዲቆም ለኢትዮጵያ ህዝብ ጥሪ ማድረግ ይኖርባቸዋል ብዬ ጠንከር ያለ ጥሪ ለኢትዮጵያ ህዝብ ላቀርብ እወዳለሁኝ። ሀብታሙ
ከልብ አመሰግናለሁ ዶክተር ሸዋፈራው። እንግዲህ ስርዓቱ እየፈጠረ ያለው ኢኮኖሚያዊ ቀውስ አለ፣ ጦርነት አለ፣ ህዝቡን በረሃብ እየቀጣ ያለበት አለ፣ ደሞዝ ያልተከፈላቸው ሰራተኞች አሉ። ደሞዝ ጭማሪ የተባለው ከኑሮ ውድነቱ ጋር እዚህ ግባ የሚባል አይደለም። ነገር ግን ነጋዴዎችን ልክ እንደው ህጋዊ አሰራር እንደ ተቃውሞ አድርጎ ለማቅረብና የስግብግብ ነጋዴዎች የሚል ዘመቻ በካድሬዎች በኩልም ከዚህ ቀደም ስርዓቱ እንግዲህ ኢኮኖሚያዊ ጫና ሲቀርብና ህዝቡ ማጉረምረም ሲጀምር ነጋዴዎች ላይ ጥቃት በማድረስ ግብር እየከፈሉ ያሉ ነጋዴዎችን ሁልጊዜ እንደ ዘራፊ እንደ ሌባ የመቁጠር ነገሮች አሉ። አሁንም መርካቶ የታየው ነገር በደረሰኝ እየቆረጡ ያሉ ወይም ያቀረቡትን ደረሰኝ ነው ይሄ አይደለም ከዚህ በላይ ነው ገንዘብ የሸጣችሁት በሚል ነጋዴውን እንደ ሌባ በማድረግ በማሸማቀቅ ሆን ብሎ በመቅጣት ከገበያ ውጪ ለማድረግ የሚደረግ እንቅስቃሴ ነውና ምናልባት አንዳንድ የዋህ ሰዎች የአገዛዙ ካድሬዎች ሆን ብለው ነጋዴው እንደ ስግብግብ እንደ ሌባ የመቁጠርና ይሄን ዘመቻ አድርጎ የነጋዴው ድምጽ እንዲታፈን ለማድረግ የሚያደርጉት እንቅስቃሴ አለ። ከዚህ በፊት እንግዲህ ሀገራችንም ውስጥ ሲነሱ የነበሩ ተቃውሞዎች አሁን ከ1966ቱ በፊት የነበሩ ተቃውሞ እንቅስቃሴዎች የታክሲ አድማ፣ የሰራተኞች አድማ፣ የባቡር ሰራተኞች አድማና ሌሎችም እንግዲህ ደረጃ በደረጃ እያደጉ መጥተው ነው ስርዓት እስከ መለወጥ የደረሱት። ምርጫ 97ን ማስታወስ ይቻላል። በተለያዩ ቦታዎች የነበሩ ተቃውሞዎች ቀስ በቀስ እያደጉ መጥተው እንዴት ህዝቡን እንዳነሳሱት ይታወቃል። በዛ ጊዜ በእርግጥ ታጥቆ ለህዝቡ አጋር የሆነ መከታ ኃይል አልነበረም። አሁን ግን ፋኖ በከፍተኛ ደረጃ ታጥቆ ለአማራ ህዝብ ህልውና እየታገለ ነው። ከአማራ ህዝብ አልፎ ደግሞ የጋራ ነጻነት ለማምጣት የሚደረግ እንቅስቃሴ ነውና በተለይ አሁን ጥሪ ያደረጉላቸው መምህራን ይሁን ሰራተኞች፣ በተለያየ ደረጃ ያሉ የታክሲ ሹፌሮች፣ ሁሉም በበኩሉ ይሄንን እንቅስቃሴ የመርካቶ ነጋዴዎችን ትግል እንዲቀላቀል፣ ነጋዴዎችን ብቻ ነጥሎ ለመምታት የሚደረገው ማጥላላትን እዛ ላይ ህዝቡ ትኩረት ማድረግ የለበትም ወይ? ይሄ የጋራ ለቅሶ የጋራ አጀንዳ ያለው ከሆነ ሁሉም የየራሱን አጀንዳ ይዞ መነሳት የለበትም ወይ?
ሀብታሙ፣ እሱን ነው ያልኩት። እሱ ነው መሆን ያለበት፣ እሱ ብቻ ነው። የኢትዮጵያ ህልውና ሊጠበቅ የሚችለው በሱ ብቻ ነው። ይሄ አባባል ደግሞ ምንድን ነው? አንተ አሁን ያነሳው የ66ቱን አብዮትን የመጨረሻ የንጉሱን ስርዓት የቀበረ ህዝባዊ ትግል ከታክሲ ማህበርና ከድሬዳዋ ጨርቃ ጨርቅ ማህበር ከሰራተኛው የተነሳ ነው። ከመምህሩ ወታደሩን ጨምሮ የተነሳ ነው። የነጋዴው እንቅስቃሴ ነው። ይሄ የጋራ ትግል የኢትዮጵያ አብዮትን ሊያመጣ ችሏል። ዛሬ ይሄ ያ አፄ ኃይለ ሥላሴ በ10 ሳንቲም የ10 ሳንቲም ነዳጅ ላይ ያደረጉ ጭማሪ ነው። በዚህ ጭማሪ ነው ያ እንቅስቃሴ ታሪክ እንደሚያሳየው ያ ሁሉ አብዮት ያ ሁሉ ትግል የተካሄደው። ዛሬ ግን እንደሱ አይደለም። አገርን በኩሽቲክ በእኛ አሁን ባለፈው ቅዳሜ በተጠናቀቀው መግለጫችን ላይ ያልነው ያጣረ ነው። እኛ በትክክል ያጣረ ነውና ህዝብ እንዲያውቀው ያደረግነው የኩሽቲክ መንግስትን የመጨረሻው የኩሽቲክ መንግስትን ለመፍጠር ነው የኦህዴድ ብልጽግና አነሳሱ። ብልጽግና ቅድም እንዳነሳሁት ብልጽግና ዘርፎና ቀምቶ ገሎ አገር ሽጦ እነ አብይ አህመድ እነ ሽመልስ አብዲሳና አሁን በኦህዴድነት የብልጽግና ጉባኤ እያካሄዱ የሚታዩ ውስን ምስጢር የሚያውቁ የተደራጁ ማፊያ ግሩፖች እነሱ ናቸው ለመበልጸግ ብልጽግና ብሎ የተነሱት። ፖለቲካ አይደለም፣ የፖለቲካ ideology ም አይደለም፣ ፖለቲካ አሰራሪም አይደለም። ይሄንን እንደ ፖለቲካ ideology አድርገው የተነሱት ለዘረፋ ነው። ይሄ ዘረፋ በፒያሳ በትኗል። የፒያሳ መሬት እየቸበቸቡ ነው። ካዛንቺስን እንደዚሁ እያደረጉ ነው። ሌላም ቦታ በሄዱበት ቦታ ሁሉ ላይ ይህንን እየሰሩ ነው። ቤት ማፈናቀል አይደለም። የካዛንቺስ እኮ ነጋዴ በጣም ብዙ ነጋዴ አለ። በየኮሪደሩ ላይ ያሉት ነጋዴ የምናውቃቸው ያ የፈረሰበት ሰፈር ዙሪያ ላይ የንግድ ቤት የነበሩት ዛሬ ባዶ ናቸው፣ ከንቱ ናቸው። እነዚህ አሁን ከመርካቶ ነጋዴ ጋር መሰለፍ ይኖርባቸዋል። መርካቶ ቅድም እንዳነሳው ታሪካዊ ነው። መርካቶን እነሱ ይፈልጉታል። እንኳን መርካቶ የአፍሪካ ህብረት ቢሮን ይፈልጉታል። ምክንያቱም ያልዘሩትን ለማጨድ፣ ያልሰሩትን ለመውሰድ፣ አገርን ለማጥፋት በብድርም በስጦታም የሚያገኙትን ገንዘብ በውጭ አደራጅተው ራሳቸው ብልጽግና ብሎ ለመበልጸግ ነው። የኢትዮጵያ ብልጽግና የሚባል ነገር የለም። በሐሰት ላይ የተመሰረተ ትርክት ነው ኢትዮጵያን ህዝብ እያጭበረበሩት ያሉት፣ እያታለሉ ያሉት። በጣም አደገኛ ቡድን ነው። ህጋዊ አይደሉም። በህግ የሚደገፉ አይደሉም። በህግ የሚታዩ ሰዎች አይደሉም። እነዚህ ሰዎች በጣም አደገኞች ናቸው። ስለዚህ የኢትዮጵያ ህዝብ በነቂስ በነቂስ ነው መውጣት አለበት። ለትግሉ ውስን የሌለ ትግል ነው መታገል አለበት። ከመርካቶ ህዝብ ጎን ላይ ቆሞ፣ ከመርካቶ ነጋዴ ጋር ቆሞ፣ የመርካቶ ነጋዴን በመደገፍ ትግሉን በመቀላቀል ኢትዮጵያዊ የሆነ ትግል ማካሄድና የድል ባለቤት ለመሆን መቻል አለባቸው። ይሄ ብቻ ነው ለኢትዮጵያ ወሳኝ የሆነ መፍትሄ የሚያመጣው። መርካቶ ጀምሯል። አሁን ሌሎች ሁሉ መነሳት አለባቸው። ይሄንን ለማለት ፈልጋለሁ። ያልከው ትክክል ነው ሀብታሙ።
ከልብ አመሰግናለሁ። እንግዲህ በዚህ መግለጫ ውስጥ ያነሳችኋቸው የሰብአዊ መብት ጥሰቶች አሉ። በአማራ ህዝብ ላይ እንግዲህ በድሮን ጭምር እየተፈጸመ ያለው ጭፍጨፋ አለ። እንግዲህ ብሔርን መሰረት አድርጎ የተዋቀረው ስርዓት እንግዲህ ባለፉት 50 ዓመታት በተለይም ደግሞ ባለፈው 34 ዓመት ስልጣን ላይ ባለበት ጊዜ እንግዲህ ቀደም ሲል በህወሓት የበላይነት አሁን ደግሞ በኦህዴድ ኦነግ የበላይነት አገሪቱ ምን ደረጃ እንደደረሰች ህዝቡ በቂ ትምህርት በቂ ሁኔታ ውስጥ እያየ መከራውን እያየ ያለበት ሂደት አለና ከዚህ መውጣት የሚቻልበት ሂደት እንግዲህ አዲስ አበባን ጨምሮ እናንተ በመግለጫችሁ የኦሮሞኖች በሚል በአብይና ጓደኞቹ ቀደም ሲልም በኦነግ ሲቀነቀን የነበረው አጀንዳ ሐሰት ትርክት ነው፣ አዲስ አበባ የሁላችን ነች የሚል መግለጫ ውስጥ አካታችኋልና የኦሮሞ ህዝብም ይሄንን እብደት ቆም ብሎ ሊያይ ይገባል። የነዚህ ልጆቹ ሂደት አያዋጣም የሚል መግለጫ ውስጥ አለ። እንግዲህ ከኦሮሞ ህዝብ አሰፋፈር አመጣጥ ከነበሩት ቀደም ሲል ከነበሩት ከታሪክ ሂደቶች በመነሳት በመግለጫችሁ በስፋት አንስታችሁታልና በተጨባጭ አሁን ባለው ሁኔታ ውስጥ ህዝቡ ራሱን መከላከል የሚችልበት እድል አለ ወይ? እንኳን አዲስ አበባ የህዝቡን እኮ ህልውና ተራ በተራ ለማጥፋት ነው እየሄዱት ያለውና ይሄንን ነገር ተረድቶ በጋራ መቆም የሚችልበት እድል ይኖራል ወይ? እናንተ መግለጫ ትዝብት ምንድን ነው?
ትክክል ነው። ህዝቡ ከተባበረ ይችላል። ህዝቡ ከተነሳ ይችላል። አሁን ያለማወቅ ጉዳይ ይመስለኛል፣ ያለመረዳት ጉዳይ ይመስለኛል። ሁሉም እንደሚሉት አይደለም። በኢትዮጵያ ታሪክ ውስጥ እኛ ከታሪክ ተነስተን ነው፣ ከእውነት ተነስተን ነው፣ ካገላበጥናቸው መጽሐፍ መዛግብት አይተን ነው። ኦሮሚያ ኦሮሞ የመጣው ከየት ነው፣ ማስረጃ አለን ብለን ነው የተነሳነው ያጣረነው። በመሰረቱ ካነሳው ጉዳይ ኦሮሞ የተነሳው ከማዳጋስካር ነው። ይሄንን የሚያሳይ ደግሞ ኬንያ ውስጥ ያሉት ኦሮሞዎች ልክ እንደ ኢትዮጵያ ውስጥ እንዳሉት ኦሮሞ ኬንያ ውስጥ ኦሮሞ አለ። አመጣጣቸው በዛ ነው። ተሻግሮ ቦረና ነበር። ከቦረና መዳ ወለቦ ነው የሰፈሩት። ስለዚህ ከዛ ከመዳ ወለቦ ባሌ ተነስተው ወረራ ያካሂዱ ነበረ እስከ ጎንደር ድረስ፣ እስከ ወሎ ድረስ፣ እስከ ጅማ ድረስ፣ እስከ ወለጋ ድረስ በወረራ ነው የያዙት፣ በወረራ ነው የወሰዱት። የሸዋን የወረሩት እነሱ ናቸው። ስለዚህ እያንዳንዱ ብሔረሰብ ወደ ታሪክ ውስጥ ሲገባ የሚወጣ ብዙ መዘዝ አለው፣ ብዙ ችግር አለው። የኢትዮጵያ ሕዝብ ይሄንን ችግር በጋራ የጋራ ችግሬ ነው ብሎ አብሮ ነው የኖረው፣ አብሮ ነው ያለው። ይሄንን እውነት ለማሳየት ሞክረናል። ለኦሮሞ ሕዝብም ጥሪ ያደረግነው አለ። እዛ ጋር ኦሮሞ ሕዝብ ልጆቹን እየገበረ ነው። አሁን በአሁኑ ሰዓት ላይ ወጣቶቹን እየገበረ ነው። በአፈሳ ለአብይ ህይወት፣ ለብርሃኑ ጁላ፣ ለአበባው ታደሰ ለመሳሰሉ ጀነራሎችና ለኦህዴዶች ልጆቹን እየገበረ ነው። የነሱ ልጆች እዚህ አሜሪካና አረብ ሀገር ውስጥ እየተማሩ ናቸው። አውሮፓ ሄዶ እየተማሩ ናቸው። ለምንድን ነው የነሱ ልጆች ጦር ሜዳ ሄዶ የማይሞቱ? ለምንድን ነው የሌላው የድሃ ህዝብ ልጆች እንዲሞቱ የተፈለገው? ለምንድን ነው ወገኑን አማራ መግደል ያስፈለገው? አማራ ህዝብ በራሱ ምድር ላይ በራሱ አገር ላይ መኖር የማይችልበት ምክንያት ምንድን ነው? ለምንድን ነው ሌሎቹ ህዝቦች አማራን isolate የሚያደርጉት? ለምንድን ነው ከአማራ ጎን ላይ የማይቆሙት? አሁን መርካቶ የአማራ ብቻ አይደለም፣ የጉራጌ ከተማ ነው። አጼ ኃይለ ስላሴ ነው ጉራጌ ነጋዴ ያደረጉት። ጉራጌ ነግዶ በማትረፋቸው ትልቅ ቦታ ነው በንጉሱ ጊዜ የተሰጣቸው ታሪክ እንደሚያሳየው። እኛ ባንደርስም ሰምተናል። መዝገብ አለ፣ መጽሐፍ አለ፣ ታሪክ አለ። ስለዚህ ጉራጌ የኢትዮጵያ የቢዝነስ አስተማሪ ነው። ጉራጌን ከመርካቶ ትግሬዎቹ መተው በተወሰነ ደረጃ ላይ ጠራርገው እንዲደህዩ አድርገዋል። የተረፉትም ደግሞ ያን መከራ አበሳ ተሸክሞ የቀሩት ጉራጌዎቹን አሁን ትግሬውንም ጉራጌውንም አማራውንም ወላይታውንም ምኑንም ምን ሁሉም ያለው ከዛ ውስጥ ጠራርገው ለማውጣትና የነሱ ንብረት ወስዶ ለመበልጸግ ነው። ብልጽግና ማለት ይሄ ነው። ብልጽግና ትርጉሙ ይሄ ነው። ብልጽግና ሰርቶ ደክሞ ለፍቶ በእውቀቱ ምርምር ሰርቶ አይደለም። አብይ የፈለገው የአብይ ምርምር ዘረፋንና አግቶ ገንዘብ እንዲወስዱ ተፈቅዶ አግቶ የሰሩትን ገንዘብ ባንክ ውስጥ ያለውን አግቶ ገንዘብ መውሰድ ነው። ያ ነው ብልጽግና ብሎ ያሰቡት። የኢትዮጵያ ሕዝብ ይሄንን እንዲያውቅ እንፈልጋለን። የኢትዮጵያ ሕዝብ ከዚህ ጋራ ምንም እንትን ሳይኖር ለትግሉ ራሱ ከመርካቶ ነጋዴ ጋራ የራሱ ንብረት ነው እያቃጠሉት ያለው። ቤቱን ንብረቱን ካቃጠሉ በኋላ በዛ ቦታ ላይ በዘረፉት ገንዘብ ቤት ይፈጥራሉ፣ ንግድ ይጀምራሉ። በዛ አይነት ነው የገመቱት። በዛ ልክ ነው መርካቶን ተቆጣጥሮ ለመኖር የፈለጉትና የኢትዮጵያ ሕዝብ መንቃት አለበት። የአዲስ አበባ የመርካቶ ነጋዴ በዚህ በቆመበት በጣም አደገኛው ደግሞ ይሄ ነው። አሁን ባቆሙት ላይ ስራ ባቆሙት ላይ ሱቃቸውን በዘጉትን ከፍቶ ወደኋላ ላልተው ተፈረክርኮ የሚመጡ ከሆነ የሚገጥማቸው ነገር የኢትዮጵያ ኦርቶዶክስ ቤተክርስቲያንን የደረሰው ነው። ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያለችበትን ሁኔታ መዘርዘር አስፈላጊ አይደለም። ጉንጭ አልፋ ነው የሚሆነው። የካቲት 2015 ላይ።
ባደረጉት ጥሪ መሰረት በወቅቱ ምዕመናቸውን መሳሪያቸውን መጠቀም ነበረባቸው። ምዕመናቸው መሳሪያ ነበር። ያን ህዝብ አጋፍጠው ወደኋላ ላይ ተደራደረን ብሎ ቄስ ያልሆኑትን፣ አረብ ሀገር ላይ ሼክ ሆኖ የነበሩትን፣ አረብ ሀገር ላይ ምን እንዴት ሆኖ የነበሩትን ሹሙልኝ ብሎ ሲያመጡ ተፈረከረኩ። እነዛን ሾሙ። አሁን የደረሱበትን ሁኔታ ሁሉም ያውቃል። ይሄ መተረክም አያስፈልግም። ታሪክም በዚህ ላይ ታሪክ ማውራት አይደለም። የዛ እጣ ፈንታ እንዳይደርስባቸው ከዚህ በኋላ ጉሮሮ ላይ አንቆ ለያዘው ሰው ሁለቱን ጣት አይኑ ላይ መጨመር ካልቻለ ይሞታል፣ ይገደላል። ጉሮሮን ላነቀው ሁለት ጣቱን አይኑ ላይ መክተት ነው እንዲለቀው። ይሄ ብቻ ነው የሚቀረው። ይሄንን ነው ማድረግ ያለባቸው እንጂ ምንም አማራጭ የለውም። ይሄንን ትግል ደግሞ ከጎናቸው ላይ ሆኖ ለድል የሚያበቃ፣ ራሱም የሚድን፣ ቤቱ ንብረቱ የፈረሰበት፣ ፒያሳ መርካ፣ ፒያሳ ካዛንቺስ ሁሉ ነገር የደረሰባቸው፣ በሌላም ቦታ ወደ 5 ኪሎ እስከ 6 ኪሎ ድረስ እየፈረሰ ያለው፣ ንብረቱን ሱቁን ምኑን ያጣ፣ ቤቱን አቶ ንብረቱን አቶ ኑሮን ተሟጦበት መከራ ውስጥ ያለው ህዝብ ከዚያ የበለጠ ሞት የለውም። ከዛ የበለጠ እልቂት የለውም። እኛ በትክክል የባጣራነው መሰረት ወደ 66 የዚህ አበሳ የዛ ችግር ባለቤቶች የሆኑ ተሰቅለው በተለያየ ቦታ መርዝ መድኃኒት ከልክ በላይ የሆነ መድኃኒት እየወሰዱ ሞተዋል። 66 ሰው። እንዲህ አይነት ነገር ከመሞት ትግሉን ታግለው ማሸነፍ ነው። ከዛ የወሰዱትን ማስመለስ ነው። ይህንን ለማድረግ ትግሉን መቀላቀል ወሳኝነት አለው። እኛ ሰላም ከአብይ አይመጣም። ሰላም ከብልጽግና አይመጣም። ሰላም የሚባል ነገር የለም። ብልጽግና ጋር በሰላም ለመኖር አይቻልም። ሰላም እኮ ኢትዮጵያ ውስጥ ቅንጦት ነው። በጣም ቅንጦት ነው። የት ሄዶ ነው ሰላምን ማየት የሚቻለው? በሰላም ለመኖር የሚቻለው? ሰላም ቅንጦት በሆነበት ሀገር ላይ፣ ከ10 ሰዓት በኋላ ውጭ ወጥቶ መሄድ መጓዝ በማይቻልበት ሀገር ላይ ተቀምጠው እንዴት ፈርቶና እንደዛ በሩን ዘግቶ ሊኖር ይችላል? በነጻነት ለመኖር ነጻ መውጣት አለበት። ይሄ ነው መሆን ያለበት። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው። ቀደም ሲል ጠቅሰውታል። እንግዲህ የመርካቶ ነጋዴዎችን ነጥሎ ለመምታት የሚደረገው እንቅስቃሴ ሌላው ዝም እስካለ ድረስ ነው ውጤታማ የሚሆነው። ነገር ግን በሁሉም አካባቢዎች ነጋዴዎች ብቻ ሳይሆን ሁሉም ህብረተሰብ ክፍል የየራሱን አጀንዳ የየራሱን ቅሬታ እያነሳ በተከታታይ የሚያደርጋቸው ተቃውሞዎች፣ የሚያደርጋቸው የስራ ማቆም አድማዎች ከዚህ ቀደም ጠቅሰነዋል። እንግዲህ በአፄ ኃይለስላሴ ጊዜ እንግዲህ አዲስ አበባ ውስጥ 2800 ያህል ታክሲዎች ናቸው የነዳጅ ዋጋ ጨመረ ብለው ተቃውሞ ያነሱት። ያ እንደ ምክንያት ሆኖ ሌሎችም ሰራተኞች ያንን ተቀላቅለው የተማሪው የመምህሩ ተቃውሞ የት ደርሶ እንግዲህ ለውጥ አምጥቷል። ለውጡን የተመራበት መንገድ ተሳስቷል ማለት ለለውጡ ሂደት ሲደረጉ የነበሩ የተቃውሞ እንቅስቃሴዎች፣ ህዝባዊ አብዮቶች ትክክል አይደሉም ማለት አይደለም። ዛሬም ያንን ለውጥ መምራት የሚያስችል እድልና ሁኔታ መፍጠር የሚያስችል እንግዲህ የትጥቅ ትግል በከፍተኛ ደረጃ በአማራ ህዝብ ላይ በእብሪት የተከፈተው ጦርነት የአማራ ህዝብ እየመከተ ይገኛል። የአማራ ህዝብ ከራሱ ህልውና አልፎ ደግሞ እዛ ሀገር ላይ የተረጋጋ አገር እንዲኖር፣ ሁሉም በማንነቱ ሳቢያ የሚሳደድበት፣ የሚገደልበት፣ ሃይማኖት ከሃይማኖት ተለይቶ አንዱ ብልጫ አንዱ ሌላው ተጠቂ የሚሆንበት፣ ነባር ሃይማኖቶች የጥቃት ሰለባ የማይሆኑበትና ሁሉም እንደ ዜጋ እንደ አገሩ ተከብሮ የሚኖርበት፣ አዲስ አበባ የሁሉም ኢትዮጵያን የምትሆንበት፣ የኔ ነው የኔ ነው እየተባለ ዜጎች በገዛ ሀገራቸው የሚዋረዱበትና እንዲህ መድረሻ የሚያጡበት ሁኔታ እንዳይኖር የሚደረግ ትግል ነውና ይሄ አሁን የመርካቶ ነጋዴዎች የጀመሩትን እንቅስቃሴ እንደው የተወሰኑ ጉዳዮች አድርጎ የማየት ነገር ምናልባት ይህንን በኃይል ቢጨፈልቁ ነገሮች በዚሁ ተዳፍነው ሊቀሩ ይችላሉ ወይ?
በፍጹም ሀብታሙ፣ ነገሮቹ ተዳፍኖ ይቀራሉ ሳይሆን እንዳነሳሁት የኢትዮጵያ ኦርቶዶክስ ቤተክርስቲያን አሁን አቅም አለው እንዴ? ንብረቱን የሚያስፈልጋቸው ነገሮች ሁሉ እኮ መሆንና ማድረግ ይችላል። ምንም እኮ የለም። ቤተክርስቲያን ሁሉ እኮ እንደው እግዚአብሔርን ለማምለክ ብለው የሚሄድ ምዕመናን ተደብቆ እንደሚሄድ፣ አፍሮ እንደሚሄድ ነው ያለው እኮ። ምን ምን አለው? ኦርቶዶክስ ቤተክርስቲያን እኮ አሁን ምንም መወሰን አትችልም፣ ምን አትችልም እኮ፣ በካድሬ የተያዘች ናት። ተሰግስጎ ቦታውን የያዙት እንደምታውቀው የአዲስ አበባ አገረ ስብከት ላይ የተመደበው ሰው ምን እንደሚያደርግ የሰማነው አይደለም እንዴ? ይሄ እኮ ነው። ልክ የዚሁን አይነት እጣ ፋንታ ይደርሳል። ጥሩ ምሳሌ ነው ይሄ። የኢትዮጵያ ኦርቶዶክስ ላይ የደረሰው መከራ ጥሩ ምሳሌ ነው። ጥሩ ምሳሌ ነው። እንደውም የኢትዮጵያ ኦርቶዶክስ ቤተክርስቲያን የመርካቶ ነጋዴ ጉዳይ ላይ በቀጥታ መሳተፍ አለ። በቀጥታ የክርስቲያን የኢትዮጵያ ሙስሊም መጅሊሱ በትክክል በቀጥታ መሳተፍ አለበት። በመርካቶ ጉዳይ ላይ መርካቶ እንደዚህ ተቃጥሎ ንብረት ወድሞ ስንቱን የሚያስተዳድር፣ በቅድም ያነሳሁት ነገር አለ እኮ፣ የአፍሪካ ዋና ገበያ ተብሎ የሚጠራ ነው። መርካቶ እኮ እኛ ሳንወለድ በአፄ ኃይለ ሥላሴ እኮ ናቸው አዳራሽ፣ የገበያ አዳራሽ ያሰሩት። መርካቶ የአፍሪካ የሚያሰኙት ብዙ ነገሮች አሉ፣ ብዙ ታሪኮች አሉ፣ ብዙ ምክንያቶች አሉ። ነጋዴ ንግድ ያስተማሩት መርካቶ ነጋዴ ነው። ስለዚህ ምንድን ነው መርካቶ ነጋዴ ላይ የደረሰው መከራ በፍጥነት በፍጥነት በጣም በተፋጠነ መልኩ በአስቸኳይ እንዲቆም፣ በአስቸኳይ ወደ ድል እንዲሄዱ የሚያስችል የጋራ ትብብር፣ የህዝብ ትብብር፣ የህዝብ አንድነት ይጠይቃል። ይሄ ነጋዴን ብቻ አይደለም። እሱን ለማስረገጥ ፈልጋለሁ። ነጋዴ ብቻ አይደለም፣ መላው የኢትዮጵያ ህዝብ የመርካቶ ተጠቃሚ ነው። ተጠቃሚው ሁሉ ነው መነሳት ያለበት። መርካቶ የማይሄድ፣ መርካቶ ሄዶ የማይሸምት፣ መርካቶ ሄዶ የማይነግድ ማን አለ? ስለዚህ መላው የአዲስ አበባ ህዝብ በፍጥነት ከመርካቶ ጋር፣ ቀጥሎ ደግሞ መላው የኢትዮጵያ ህዝብ መርካቶ ላይ የደረሰው በደል የጋራ በደሌ ነው ብሎ፣ የጋራ እልቂት ነው ብሎ መነሳት አለበት። መርካቶ እያለቀላት ነው። መርካቶን ሊያድን የሚችለው የኢትዮጵያ ህዝብ ነው፣ የአዲስ አበባ ህዝብ ነው። አሁን ይሄ ለመጠጥና ለምግብ ሰልፍ የሚሄደው ትላንትና 12ኛ ክፍል ድረስ ተምሮ የትምህርት ውጤት ልክ አይደለም ተብሎ ትምህርቱ የተፈተነበት የማትሪክ ውጤቱ ተሰርዞለት ቤቱ ተቀምጦ ለውትድርና የተዘጋጀ ወጣት እየታፈሰ ባስፈለገው ጊዜ በየቤቱ እየገባ ሚሊሻና የኦህዴድ ሰራዊት እየመጣ ይዞ አንገቱን እንደ ሌባ እየያዘ ወደ ጦር ማሰልጠኛ፣ ወደ እስር ቤቶች፣ ወደ ማጎሪያ ካምፕ፣ concentration camp እየወሰዱ ከሚቀላቅሉት ይልቅ በዚህ የመርካቶን ትግል በጋራ በመቋቋም፣ እንዴት ነው ትግሉን መቋቋም የሚችለው? ቤቱን ዘግቶ መቋቋም ይችላል። እንዴት ነው የሚሆነው? መርካቶን አትነካም ብሎ ህዝባዊ አመፅ፣ ህዝባዊ ትግል ማድረግ ይቻላል። አንድ ሰው ከፊት ለፊት ላይ ወጥቶ ህዝብን መምራት ይችላል። ስለዚህ ያነሳሁት መገናኛ ያለው ሱቅ በሙሉ ነው መዘጋት ያለበት። መገናኛ አካባቢ ያለው ሱቆቹ መዘጋት፣ ቦሌ ያለው መዘጋት አለበት። አንዱ ከፍቶ ሌላው ዘግቶ የሚባል ነገር አይሰራም። ትግሉ በዚህን ጊዜ የሚደርስላቸው አለ። በህዝብ ላይ ለሚደርሰው ምንድን ነው ለምለው ህዝብን ለማገዝ የሚደርስ ኃይል አለ፣ አካል አለ። ያ አካል ይደርሳል። የኢትዮጵያ ህዝብ ስነሳ ኢትዮጵያን ለማዳን ዓለም በሙሉ ይነቃነቃል። በአሁኑ ሰዓት ላይ የሌቦች፣ የቀጣፊ፣ የአብይ ቡድን በኢትዮጵያ ህዝብ ላይ የሚያደርሰው መከራ በደንብ በደንብ ተረድቷል። ስለዚህ ሁሉም የዓለም መንግስታት በሙሉ ይነሳሉ። ዝም ብሎ አይደለም። ኢትዮጵያንም በጥሞና እያየ ነው፣ በጥሞና እየተከታተሉ ነው። የኢትዮጵያ ሁኔታ serious ነው። ስለዚህ ምንድን ነው አንተ ላነሳው ላመጣው ጥያቄ ይህን ያህል ከገለጽኩት እያንዳንዱ ወጣት፣ መምህር እንትኑን መበጠስ መቻል አለበት። የእነሱን ሰንሰለት፣ የኦህዴድን ሰንሰለት፣ እነሱን የሚሰልሉትን መበጠስ አለበት። ህዝብ እኮ ጎርፍ ነው። ህዝብ እኮ ታንክ ከታንክ ከመድፍ በላይ ነው እኮ ህዝቡ። ህዝብ እኮ በዚህ አይነት ነው መነሳት ያለበት። ይህንን የመርካቶን ሁኔታ እነሱን ሊያለዝቡና በኋላ መልሶ ሊመቷቸው ይችላል። ይሄ እንዳይሆን የተጀመረው እንዲያልቅ፣ እንዲፈጸም፣ ለፍጻሜ እንዲደርስ አጋዥ ኃይልም ስላለ በፍጥነት ትግሉን ሁሉ እንዲቀላቀሉ፣ ሁሉም ሱቃቸውን እንዲዘጉ፣ የምግብ ቤቶች ሁሉም እና ኢትዮጵያዊ ባህሪው በዚህ መልክ ነው ማሳየት ያለበት። መተባበር ማለት ይሄ ነው። ኢትዮጵያዊነት ማለት መተባበር ነው። መተባበር ማለት አብሮ መቆም ማለት ነው። መርካቶ መጥፋት የለበትም። በኋላ የታሪክ ተጠያቂ እንዳይሆን የአዲስ አበባ ህዝብ ራሱን እያጣ ነው። የአዲስ አበባ ህዝብ ርስቱን እያጣ ነው። ቤቱን እያጣ ነው። ፈቅዶና ወዶ ቤት እያፈረሰ ነው። ለመታገል ፍላጎት ሳይኖረው ቀርቶ ነው። እኛ ኢትዮጵያዊነታችን ሀገራዊ ህዝባችን ተለጉሟል፣ ህዝብ ተበድሏል እያለን ነው የምንጮኸው። እኛ አመል ሆኖብን ሱስ ሆኖብን አይደለም። የህዝብ በደል ለወደፊት ሊደርስ ያለው መከራ እያየን ለዚህ ነው እየጮህን ያለ ነው ያለ እረፍት የምንሰራው። ስለዚህ ሀብታሙ፣ ቅድም አንተ አንድ ያነሳኸው ደጋግሜ አለ። እሱም አንድ የታክሲ ማህበር በ10 ሳንቲም ነዳጅ ምክንያት ለስላሳ ከሆኑ ከአፄ ኃይለ ሥላሴ ስርዓት ጋር፣ እንደ እግዚአብሔር ከሚመለከው ከንጉሱ ስርዓት ጋራ ታግለው ለውጥ በኢትዮጵያ ውስጥ አምጥቷል። በደንብ ተማሪ አብሮ ተሰልፏል። ነጋዴ አብሮ ተሰልፏል። ቅድም እንዳነሳሁት ሰራተኛው አብሮ ተሰልፏል። ወታደሩ ዛሬ የግል ወታደር፣ የአብይ ጠባቂ፣ የግል ጠባቂ ቢሆንም ታሪክ እስኪመጣለት ድረስ፣ የታሪካዊ ፍርድ እስኪያገኝ ድረስ ወታደሩ በዚህ አይነት ህዝቡን ፈጅተው ገለው ተኩሰው አይቀጥልም። ደህንነቱ የኦሮሞ ደህንነት፣ ኦሮሞ ህዝብን ጭምር የሚፈጅ የኦሮሞ ደህንነት ከመጠየቅ፣ በጦር ወንጀለኝነት ከመጠየቅ አይድንም። ይሄንን ለመቋቋም የጋራ ትግል ኢትዮጵያዊ የሆነ ሁሉ በጋራ እንዲቆም ታላቅ ጥሪ እናቀርባለን። እኔ በግሌ ሳይሆን በአፍሪካ እርቅና ሰላምና እርቅ institution ስም ታላቅ ጥሪ አቀርባለሁኝ። መርካቶን እናድን። መርካቶን ለመዳን በጋራ እንቁም። መርካቶ ህዝብ ጋራ እንሰለፍ። የመርካቶ ነጋዴን እንከላከል። ይህንን ሁሉም ማህበረሰብ ብሔር፣ ጎሳ ምናምን ሳይለይ ይሄ የገሌ ቢቃጠል የኔ ይቀራል፣ የገሌ ቢፈርስ የኔ ይቀራል ብሎ እንዳይገምት፣ የኢትዮጵያ ኦርቶዶክስ እጣ ፋንታ እንዳይደርስ ነገ እንታዝባለን። እኛም እኮ ህዝቡ የማይፈልግ ከሆነ ትግሉን እናቆማለን። እንዲህም ህዝቡ የማይፈልገውን ምንድን ነው እኛ የምናደርገው? ይሄ እንዳይሆን ሁላችንም ከመርካቶ ጎን እንቆማለን። የኢትዮጵያ ህዝብም ከመርካቶ ህዝብ ላይ ይቁም። ይሄን ለማለት ፈልጋለሁ። ሀብታሙ።
ከልብ አመሰግናለሁ ዶክተር ሸዋፈራው ኩራቱ። ቀደም ሲል እንደጠቀስኩት ነው እንግዲህ የአፍሪካ ሰላምና እርቅ ኢንስቲትዩት ዛሬ ትላንት ማታ ህዳር 7 2017 ባወጣችሁት መግለጫ መደምደሚያ ላይም እንግዲህ ይህንኑ ጥሪ ነበር አድርጋችሁ የነበረው። የኢትዮጵያ ህዝብ ተባብሮ ለመብቱ መታገል አለበት የሚል ጥሪ አቅርባችኋል። ዛሬ እንግዲህ የመርካቶ ነጋዴዎች ቁጣቸውን ገልጸዋል። ምሬቱ ከአቅማቸው በላይ ሆኗል። ባለፉት ጥቂት ቀናት ከነበረውም ዛሬ በተጠናከረ መንገድ በርከት ያሉት ሱቃቸውን ዘግተዋል። ንብረታቸው እየተቃጠለ በተለያየ በቅጣት ስም እየተራቆቱ ያንን አካባቢ እንዲለቁ የሚደረግ እንቅስቃሴ ነው። ሌላው ቀርቶ መልሰን እናልማ ብለው በተለያየ ኮሪደር አካባቢ ቤታቸው የፈረሰ፣ ድርጅታቸው የፈረሰ ሰዎች ሲጠይቁ ዞር በሉ እናንተን አይመለከትም ሌሎች ናቸው በሊዝ የሚያለሙት ተብለው እስከ መጠየቅ የደረሰበት አንዱን ነቅሎ ሌላውን የመተካት ነገር እንደሆነ በግልጽ እየታየ ያለበት ነው። እንግዲህ በመግለጫችሁ ማጠቃለያ ላይ ለመላው የኢትዮጵያ ህዝብ ሆይ ይህንን እያየህ የፍርሃት ቆፈን ከላይ ላይ ገፈህ ጥለህ ህዝባዊ ትግል እንድታደርግ ያንተን የህዝብ እምቢታ ይፈልጋል። ከዚህ በላይ ሞትና ውርደት የለም። ስለዚህ ህዝባዊ ትግሉን ተቀላቀሉ እንላለን። ትግላችን አገር አድንና ህዝባዊ ነው። ከአብይ አህመድና ከብልጽግና የምንጠብቀው ሰላም የለም። ከአፍሪካ ሰላምና እርቅ ኢንስቲትዩት በሚል በመግለጫችሁ ማጠቃለያ ላይ አንስታችኋል። ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እግዚአብሔር ይስጥልኝ ለሰጡን ማብራሪያ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ። በዚሁ አይነት ሁላችሁም ቀጥሉ። መርካቶን ለማዳን እናንተ ታገሉ። ሚዲያዎች በሁሉም ቦታ ላይ ያለው ሚዲያ በዚህ ላይ እንዲረባረብ ለሚዲያዎች ታላቅ አደራ አቀርባለሁ። መርካቶን እናድን። ሁላችንም አሁን መርካቶን ለማዳን፣ መርካቶን እንዲሁ ዝም ብለን አይደለም፣ ስርዓቱን ለመገርሰስ፣ ይሄ ስርዓት ሰው በላ ነውና ስርዓቱን ለመገርሰስ የምንችለውን ሁሉ እናድርግ፣ እንታገል። እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
ከልብ አመሰግናለሁ። መልካም ጊዜ።
Thank you ሀብታሙ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።